ይህ የዘላለም ወንጌል የሕይወት ቃል ነው። ይህ የሕይወት ቃል የናዝሬቱ ኢየሱስ ነው። እግዚአብሔር ለሰዎች ልጆች ያዘጋጀው ሰዎች ሁሉ ከኃጢአታቸው፣ ከበደላቸው፣ ከእስራታቸው ነፃ የሚወጡበት፣ ዘላለምን የሚያገኙበት፣ የዘላለምን ሕይወት የሚጨብጡበት፣ የእግዚአብሔር መንግሥትን የሚወርሱበት ትክክለኛ የሕይወት መንገድ፣ ትክክለኛ የእውነት መንገድ፣ ትክክለኛ የዘላለም መንገድ የናዝሬቱ ኢየሱስ ክርስቶስ ነው። የናዝሬቱ ኢየሱስ ክርስቶስ ሲናገር እንደዚህ አለ፣ እኔ እውነት፣ ሕይወት፣ መንገድ ነኝ፣ በእኔ በቀር ወደ አብ የሚመጣ ማንም የለም አለ። እውነተኛ የዘላለም ሕይወት የሆነው ወደ እግዚአብሔር አብ የሚያቀርበን ብቸኛ የሕይወት መንገድ ኢየሱስ ክርስቶስ ነው። ሰው ክርስቶስ ኢየሱስን ሲቀበል የዘላለም ሕይወት ያገኛል። የምንቀበለው ደግሞ የእግዚአብሔር ቃል ስለሚናገር ነው። የእግዚአብሔር ቃል እንደዚህ ይላል በዮሐንስ ወንጌል ምዕራፍ 1 ቁጥር 16 ላይ፣ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም። ነገር ግን ለተቀበሉት ሁሉ ግን በስሙ ለሚያምነው የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። የእግዚአብሔር ልጅ ለመሆን ኢየሱስ ክርስቶስን የሕይወት ዋና ጌታ አዳኝ አድርጎ መቀበል ግድ ነው። ለምን? መጽሐፍ ቅዱስ ስለሚናገር በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ይላል። እግዚአብሔር ይወድሃል። እግዚአብሔር ይወድሻል። ስለሚወድሽ የሚወደውን ውድ ልጁን ኢየሱስ ክርስቶስን ሰጥቶሃል፣ ሰጥቶሻል። ኢየሱስ ክርስቶስን ተቀበዩ። የእግዚአብሔር የልጅነትን ስልጣን ታገኛለሽ። የእግዚአብሔር የልጅነትን ስልጣን ታገኛለህ። ያለበለዚያ ሕይወት የለም። እውነተኛ ሕይወት ያለው ክርስቶስን በመቀበል ነው። ኢየሱስ ክርስቶስ የዘላለም ሕይወት ነው። ኢየሱስ ያድናል።